ሰላም ጤና ይስጥልኝ ተመልካቾቼ፣ መስከረም ነኝ። ተመልሼ መጥቻለሁ በሌላ ቪዲዮ። የአሁኑ ቪዲዮ የአልጋ ልብስ በቀላሉ የሚሰራ የአልጋ ልብስ ነው ይዤላችሁ የመጣሁት፣ ለተማሪዎች የሚሆን ገና ለጀማሪ የሚሆን የአልጋ ልብስ ነውና የፎጣ ክር ነው። ይህን ይመስላል ክሩ። ለእናንተ ማሳያችሁ በትንሹ ነው። ይሄ 180 ሰንሰል ሰርቼበት ነው የሰራሁት እና ኪሮሼቱ ደግሞ 95.25 ሚሊ ሜትር ነው ኪሮሼቱ። አሁን ስራችንን እንጀምራለን። ሰንሰል ለመስራት ሸምቀቆ እንቋጥራለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ ሰንሰል ሰርተን በ double crochet እንዞራለን። አንድ፣ ሁለት ጊዜ ጠልፈን እናወጣለን። እንደዚህ ዙሪያውን አንዳንድ double crochet እየሰራን ነው ምንዞረው። እንደዚህ እየሰራን ዙሩን እንዞራለን። እየሰራችሁ ጠብቁኝ። አሁን ሁለት ሰንሰል ሰርቼ ዞራለሁ። ከዛ እዚህ ጫፍ ላይ ሳልወጋ ሁለተኛው ላይ ነው ሞጋው። አንደኛውን ዘልዬ ሁለተኛው ላይ አሁን አንዳንድ double crochet እየሰራን እንዞራለን። ዙሩ በጣም ቀላል ነው። ለጀማሪ የሚሆን ስራ ነው። ይህንን እናንተ በፈለጋችሁት አይነት ከፈለጋችሁ ለፎጣነትን መጠቀም ትችላላችሁ። ክሩ ለፎጣም የሚሆን ነው፣ ለልጆች ፎጣ የሚሆን ነው። ለፈለጋችሁት ነገር መጠቀም ትችላላችሁ። አሁን ዙሩን ሰርቼ ጨረስኩ። አንድ፣ ሁለት ሰንሰል ሰርቼ ዞራለሁ። አንዱን ዘልዬ ሁለተኛው ላይ ወጋለሁ። ጠርዙን ጠብቆ እንዲወጣልን ነው። እዚህ ጋር ዳር ላይ ከወጋሁኝ ይሄኛው ትርፍ ይሆንብናል። ስለዚህ ይሄ ሁለት ሰንሰል የምንሰራው እንደ አንድ double crochet ይቆጠራል። እንደዚህ እያደረግን ዙሩን ሰርተን ዙሩን ሰርቼ ተመልሻለሁ። አንድ፣ ሁለት ሰንሰል ሰርቼ የዳሩን ትቼ ሁለተኛው ላይ ወጋለሁ። እንደዚህ እያደረጋችሁ እስከ መጨረሻው እስከምትፈልጉት መጠን ድረስ እናንተ መስራት ትችላላችሁ። በጣም ቀላል ነው። እንደዚህ እያደረግን ኪሮሽ መጥለፍ የማትችሉ ልጆች መማማር እንችላለን ማለት ነው። ይህንን እያያችሁ በቀላሉ መስራት ትችላላችሁ። አሁን ዙሩን ጨረስኩት። አንድ፣ ሁለት ሰንሰል ሰርቼ የሚቀጥለው ላይ ዞራለሁ። ነው እዚህ ጋር ይቅርታ፣ ሁለተኛው ላይ ወጋለሁ። እንደዚህ እያደረጋችሁ እስከ መጨረሻ እስከምትፈልጉበት ደረጃ ድረስ መስራት ነው። ይሄ እኔ እስከምፈልገው ድረስ እሰራዋለሁ። የአልጋ ልብስ ነው የጀመርኩት እኔ እና በተረፈ የዛሬ ስራዬ ይሄን ይመስላል። Like፣ comment፣ share አድርጉ። Subscribe ማድረግ እንዳትረሱ። Subscribe እያደረጋችሁ ወደ መስከረም ቻናል ተቀላቀሉ፣ ቤተሰብ ሁኑ። በተረፈ መልካም ጊዜ ይሁንላችሁ በያላችሁበት።